ዋላችሁ? እንዴት ዋላችሁ? እንዴት ዋልክ? እንኳን ደህና መጣችሁ። ሁሉም ነገር አለ ነው፣ ምረጡ። ምን እባክህ መች አስቀመጠኝ ብለህ ነው ይሄ ልጅ? አረ መግቢያ መውጫ ሳጣን እኮ፣ ነጋ ኮምፒውተር፣ ጠባ ኮምፒውተር። አረ ስለፈጠረሽ እንዴ ምን ነው ካልገዛችሁ ብሎ ነው አይደለ? እንግዲህ ዛሬ ሁለታችንም የጠራኋችሁ ልጃችሁ ከመባረሩ በፊት የሆነ መላ መፈለግ እንዳለባችሁ ላሳስባችሁ። ምን አባቱ አድርጎ ነው ደግሞ? እንደው በቀጠቅጠውም አልሰማም አለኝ አይደል? ከመባረሩ ምን ስለሆነ ይባረራል? ምን አድርጎ? ያው ውጤቱም እንደሚያሳየው ከሆነ ከበፊቱ በጣም የወረደ እንደሆነና እየባሰው መምጣቱን ነው እያየን ያለ ነው። እኛም ትምህርት ቤታችን እንዲሰደብ አንፈልግም። እኔ እኮ ነጋ ጠባ አስጠናዋለሁ። ደግሞ ሳስረዱት እኮ የገባው ይመስላል። አንቺ ነሽ የምታስጠኚው፣ ዱላን የምታስጠኚው።
ተመልካቾቻችን፣ የእንግዳችን ሰዓት ላይ እንገኛለን። እዚህ አጠገቤ ከወጣት ከ social media influencer ጋርም ቆይታን እናደርጋለን። ቤኪ፣ እንግዳችን ለመሆን እዚህ ስለተገኘ ከልብ እናመሰግናለን።
እሺ፣ እኔም እዚህ ድረስ አክብራችሁ ስለጠራችሁኝ እናንተንም ማመስገን እፈልጋለሁ።
በጣም እናመሰግናለን ቤኪ። የምትታወቀው በመግቢያ ላይ ለመጠቆም እንደሞከርኩት የተለያዩ አይነት acting ኦችን በመሞከር፣ በማስመሰል እና በጣም አዝናኝ የሆኑ ስራዎችን ለሕዝብ በማድረስ ነው። ስለሱ በስፋት ወደኋላ የምንመለስበት ይሆናል። ግን እስኪ ራስን በአጭሩ ለተመልካቾች አስተዋውቅልን።
እሺ፣ እኔ እንግዲህ አብዛኞቻችሁ የማያውቁኝም ይኖራሉ፣ ግን በማል አይደለ እኔ በረከት እባላለሁ። ቲክቶክ ላይ አዝናኝ የሆኑ ከፊልም ላይ የተወሰዱ እንትኖችን acting አላል lip sync ምናምን እነሱን በመስራት፣ ዘፈኖችን፣ አዳዲስ ዘፈኖችን፣ character ኦችን በመቀያየር በወንድም በሴትም ነው የምሰራው እና የማታውቁኝ በዚህ ነው የምታወቀው እኔ።
ማለት ስታወራ ራሱ በጣም ሳቄን ለመቆጣጠር በጣም ጥረት እያደረግኩኝ ነው። የምትሰራቸው ስራዎች እጅግ በጣም ደስ ይላሉና በትምህርት ቤት ደግሞ በቀለም ትምህርት ላይ pre engineering ላይ እንደምትገኝ ወይም ደግሞ የ engineering ትምህርትን እያጠና እንደምትገኝ ነግረኸኛል። እስኪ ስለ እሱ ትንሽ።
ያው አሁን እኔ engineering ወደፊት engineering ነው የምማረው ምናምን ስል ሰው በቃ በጣም ነው የሚገርመው። አሁን ራሱ ምን ሆነህ ነው ምናምን፣ አብዛኛው ሰው art፣ ቲያትር ምናምን እንደመማር ነው የሚገምተው እና እኔ ከበፊትም ያው መሆን የምፈልገው ነገር አለ አይደለ እንደ another field። ይሄን የጀመርኩት አሁን ነው። እኔ ከድሮ የሚሆን የተወሰነ ነገር ቢኖርም አሁን አንድ አመት ከምናምን ከ6 ወር ምናምን ይሆናል የጀመርኩት በዚህ ጊዜ ውስጥ ነው እና የበፊት ህልሜ የሆነውን ነገር ትቼ ወደዚህኛው መሄድ ሳይሆን ጎን ለጎን አለ እንደዛ ነው እኔ ያሰብኩት።
ሁለቱንም አብሮ ማስኬድ። እጅግ በጣም ደስ የሚል ነው። የተለያዩ ወጣቶችም ደግሞ አሁን ላይ በስፋት ይህንን እያደረጉት ይገኛሉና ከአንተ ተሞክሮም የተለያዩ ነገሮችን መውሰድ ይችላሉ ብዬ አምናለሁ። ኮሮና ከገባ ቀደም ሲል ስንነጋገር ቪዲዮችን ማየት ይቻላል፣ ከ2013 መጀመሪያ አካባቢ ጀምሮ እንደሆነ ነግረኸኝ ነበረ። እንዴት ወደ ቲክቶክ ልትቀላቀል ቻልክ? እስኪ አጋጣሚ ምን ይመስል ነበር?
እኔ ቲክቶክ ይሄ ነው አጋጣሚው ብዬ አላስብም። በፊት እንደውም አብዛኛው ሰው አይጠቀምም ቲክቶክ በቃ አለ አይደለ? ኮሮና እንደገባ ነው አብዛኛው ሰው የጀመረውና ድሮ በቃ ዝም ብለህ ቤት
ቤት ቁጭ ማለት ሲጀመር like ድብርቱ ምናምን ሲመጣ አይደለ?
በቃ ምንም አትሰሪም እና ቤት ደግሞ ዋይፋይም ሲገባ ቁጭ ብለሽ ነው የምትዩ። ትምህርት የለም ምን የለም፣ ቁጭ ብለን ማየት ነበር በፊት። ከዛ ረዥም ጊዜ እንደውም በማየት ነው፣ ምንም አልሰራም ነበረ። ከዛ አንድ ጊዜ እንደውም የሆነ ዳንስ ነገር ነበር፣ battle dance ካወቅሽው የሆነ ኦዲዮ አለ። እሱን በቃ አይቼው የፈረንጆች ነው፣ እችን ነገር ልሞክራት ምናምን ብዬ በቃ እንደው ቪዲዮውን ጠፍቷል እንጂ ማየት እንችል ነበር። በዛ ነው የጀመርኩት። ከዛ ቀስ በቀስ ታይዋለሽ ሰው የሚሰራውንም፣ ይህን ነገር እኔ በሞክረውስ ምናምን አለ አይደለ? በቀስ በቀስ ያው አሁን ያለንበት ቦታ።
ይሄ የማን ቤት ነበር? ይሄኛው
የነ ጌቱ።
Oh, ጌቱ፣ I remember, I remember, I remember። እዚህ ጭቃ ቤት እየኖረ ስሙ ጌቱ። Oh my gosh, donkey, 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 oh donkey። ስልክ እንጨት፣ እነዚህ ስልክ እንጨቶች አሁንም አሉ።
ታዲያ ከሰፈሩ የት ይሄድልህ?
I remember, man። ሁለቱ አረጁ አረጁ ጎበጡ ግን።
እኔ በጣም ግርም የሚለኝ የምትጠቀማቸው ቪዲዮዎች ላይ የምታደርጋቸው አልባሳት ወይንም ደግሞ የተለያዩ ጸጉሮች ምናምን ናቸው እና እስቲ ከየት ነው የምታገኛቸው? ቤተሰብ ያማረርክ ይመስለኛል።
የብዙ ሰው ጥያቄ ነው። በጣም ብዙ ሰው የሚጠይቀኝ ይህን ነገር፣ እንዴ አንተ በቃ አንዳንዴ እንደውም ዊግ እና ልብስ ምናምን የምንሸጥ ምናምን ይመስላቸዋል አንዳንድ ሰዎች። በቃ የልብስ ቤት አላችሁ እንዴ ኪራይ ምናምን፣ አብዛኛው ባህል ልብስ ምናምን የባህላዊ ስንሰራ ቤት ውስጥ እኔ ምንም ልብስ ተከራይቼ አላውቅም እስከ ዛሬ ድረስ።
በጣም በርካታ ናቸው ነው ያስብላል።
እና አንዱን ልብስ ከአንዱ ጋር ነው የምጠቀምበት። እኔ ማዘሬም በዚህ አጋጣሚ እንግዲህ ይቅርታ፣ የእሷን ልብስ ነው በአብዛኛው የምጠቀመው። የታላቅ እህቴም አለች እና ጸጉሮቹም የሴቶቹም የእነሱ ነው።
የሚቀጠሉት። እና አበድረን አውሰን ምናምን የሚል comment አለ አብዛኛው። እንግዲህ
ውይ በቃኝ፣ አሁንስ ልብሴን ሁለተኛ እንዳትነካ ምናምን ሳትባል?
አንዳንዴ ልክ እንዲህ ታጥቧል አይደል? ይቀመጣል ታጥፎ ምናምን። ከዛ ገብቼ እኔ ቪዲዮ ሰራ ቅርቅር አድርጌ የምፈልገውን ለማውጣት ሁሉንም ማውጣት አለብኝ። ከዛ መልሼ ሳስገባው እንደነበር አታገኝም እና ኧረ ይሄ ልጅ በእናታችሁ ነው ትለኛለች። እና ያው የእነሱን ነው ግን የምጠቀመው።
ሁለት አይነት የተለያዩ acting ኦችን ነው የምትሰራው እና እንዴት እንደዚህ አይነት acting ኦችን ልትመርጥ ቻልክ?
አብዛኛውን ጊዜ ብዙ ሰው የሚጠይቀኝ እችን ብትሰራልን፣ ይሄን ብትሰራልን፣ ቴሌግራም ላይ ኢንስታግራም ላይ ምናምን share ያደርጉኛል። እኔ ቲክቶክ ላይ የማየውም አለ።
በሚደርሱ ጥያቄዎች ናቸው።
አብዛኛው ጥያቄ ነው። ግን አንዳንዴ ደግሞ በቃ የድሮ ቪዲዮዎች ትዝ ሲሉኝ፣ የአሁኑ እንደውም አብዛኛው አማርኛ ፊልም ብዙም አይደለም እና የድሮዎቹ ስለሆነ የሚያዝናኑት እነሱን በአዲስ መልክ አሁን ዩቲዩብ ላይ ገብተሽ እንኳን ብታያቸው ጥራታቸው እንኳን ያን ያህል አይደለም። ሰውም አይቶ አንዴ ስለረሳቸው እነሱን ማስታወስ አለ አይደለ? በጣም ነው የሚያስቁት። እና የአሁኖቹም አሉ ግን አሪፍ አሪፍ እኔም እያየው ከመሀል እነዚህ መስራት አለብኝ ምናምን ብዬ የማስባቸው እነሱን ነው የምሰራቸው።
ስለዚህ ፊልሞችን በምታይበት ጊዜ እንዲሁም ደግሞ የተለያዩ ሰዎች ጥያቄው ሲጠይቁ ነው የምትሰራቸው ማለት እንችላለን። አንድ ፊልም አይተው ይህንንማ መስራት አለብኝ ያልክበትን እስቲ አጋጣሚ አጫውተን።
ይህንን ፊልም መስራት አለብኝ ያልኩት የቱን መሰለሽ? ካየሽ እንደውም የአንቺና የሸዋፈራው ቪዲዮ አለ።
ሩዋንዳ ነው የማደርገው።
ሩዋንዳ ነው የማደርገው ምናምን። እሱን ፊልሙን ነው ያየሁት ሙሉን እና እዛ part ላይ በጣም ነው ያሳቀኝ ቪዲዮ። ከዛ እንዴ እስቲ ቆይ ይህችን ነገር ለምን አልሞክራትም ምናምን ብዬ ብዙ ጊዜ ያለው እንደዚህ ከመሀል ግን እንደዚህ ትዝ የሚለኝ ያንቺና የሸዋፈራውን የሰራሁት በጥፊ።
አንቄ ነው ብሩን ማስተፋው።
እንግዲህ ወንድና ሴቱ ይለያል።
እርስዎ እኔን እያስፈራሩ ነው?
የጨረሰ አንቺ ራስሽ ታስፈራሪ።
የሚያስፈራሩትን ሄዶ ያስፈራሩ።
የዚህ ራስ የምታስፈራሪ አስፈራሪ።
የፈረመበት ውል እኮ እኔ ጋር ነው ያለው። ካልሆነ ቤቱን ሩዋንዳ ነው የማደርገው።
ለምን አፍጋኒስታን አታረጊው?
እንዴ እርስዎ ምን እየሆኑ ነው?
ልቀቂ!
አልለቅም።
ወችን ይወዳል። እመታሻለሁ። ልቀቂ!
አልለቅም።
በእጄ ሰበብ ትሆኛለሽ። ልቀቂ!
አልለቅም።
ልቀቂኝ! አንቺ ምን ልትሆኚ ነው?
አልለቅም።
ምን ልትሆኚ? ልቀቂ! እንዴ! መታሸኝ።
እነሱን በዚህ አጋጣሚ ሸዋፈራው፣ ሰብለ፣ እኔ የምሰራቸው በአብዛኛው ትልልቆች ሰዎች በጣም ነው የምወዳቸው፣ በጣም ነው የማከብራቸው። የእነሱን የምሰራበት ምክንያት ምንድነው? አንደኛ ካየሻቸው አሁን እንደዚህ አንጋፋ የሆኑት የሰው ልብ ውስጥ ቀርተዋል እና እንደዚህ አይነት ነገር ብትሰሪ ማንም ሰው ሊጠላሽ ወይም መጥፎ ነገር ሊያስብ አይችልም፣ የሆነ ላይመቸው አይችልም። ግዴታ የነሱ ኦዲዮ በቃ ስለሚወዱት እነሱን ያንቺን ቪዲዮ የመውደድ እድሉ ከፍተኛ ነው እና እነሱን በጣም ነው በቃ እኔም የእነሱ ስራ ነው የሚመቸኝ። በቃ አነጋገራቸው፣ አወራራቸው፣ acting ኣቸው ምናምን አዎ፣ በጣም በጣም ደስ ይላል።
ቃላት አጠቃቀማቸው ራሱ
እና ያው ከአሁኑም እንዳለው የአሁኑም መጥፎ ነው ማለት አይደለም፣ በጣም አሪፍ ነው። ግን የድሮዎቹ ይበልጥ አሪፍ ስለሆኑ እነሱን ነው በብዛት እንትን የምላቸው።
በዚህ አጋጣሚ የ acting class ን ወስደሃል?
አልወሰድኩም እስካሁን። እንደውም ብዙ ሰው ይጠይቀኛል፣ አንተ ልጅ ቲያትር ተምረሃል እንዴ? አንተ የት ነው የተማርከው ምናምን፣ እነሱ እንማሩላ ብለው ይጠይቁኛል፣ የት ነው ምናምን። ኧረ እኔ እንደዚህ አልተማርኩም እስካሁን ድረስ። እንደዚህ ፊልም ላይ በማየት በፊት እንደውም ድሮ ሕፃን እያለን ቤተክርስቲያን ውስጥ ሰንበት ትምህርት ቤት አለ አይደለ? ቲያትር ምናምን ዝም ብለን በራሳችን እንሞክር ነበረ። ግን ያን ያህል ምን ሳይሆን ያው በቃ ተሰጥኦ ነዋ።
ውስጥ የነበረውን ነገር የተለያዩ ፊልሞችንም በማየት እንዲሁም ደግሞ ራስ ጋር ያለውን ነገር በማዳበር ነው።
እና ያለንበትም አካባቢ እኛ በጣም ትልልቅ ሰዎች ያሉበት ቦታ ነው፣ የድሮ ሰዎች ማለት ነው። እና ግዴታ ከነሱ ጋር መገናኘትሽ አይቀርም። የእነሱን አኳኋን፣ አነጋገር ካለሽበት ጋር አብረሽ መኖር ግዴታሽም ስለሆነ እነሱን በማየት ነው አንዳንድ acting ኦች የሚመጡልን።
ቀበሌ ውስጥ ዘመናዊ ዳንሰኛ ነበርኩ።
እንዴ ወይዘሮ ብርቄ ባለፈው drummer ነበርኩ አላሉኝም እንዴ?
አዎ drummer ነበርኩ።
እሺ።
ይኸውልህ በየድግሱ ላይ በየሰርጉ ላይ ከበሮ ስመታ አይተው ሁለት እንጨት ሰጡኝና ከበሮ መቺ አደረጉኝ። ከዛ አንዱን እንጨት እችን ታውቃት የለ እዚህ ቺ ቀንጠልባ እሷ ትወስድልህና ስትጥለው አንድ አይቀረኝም። በዛ ባንዱ conductor ሆንኩኝ።
እርሶ?
ያም እንጨት ጥፍት ሲልልህ ተመልሼ ወደ ዘመናዊ ዳንሴ።
እርሶ?
አዎ ይኸውልህ እንዲህ መጎሳቆሌን አትይ። አዳም የመሰረተ ትምህርት አልገባት ሲል እኮ እስከ መጨረሻው ሁለተኛ ድረስ የሄድኩኝ ብቸኛ የዚህ ቀበሌ ሴት እኔ ነኝ።
ጥግ ሁለተኛ ክፍል?
አዎ፣ ጥግ ሁለተኛ ብቸኛዋ ሴት እኔ ነኝ።
አቤት ወይዘሮ ብርቄ።
ይኸውልህ ይሄ ምናምን ቆሎ ምናምን ሚጥሚጣ ምናምን በሶ የሚባለው በሙሉ በየእድሩና በየቤተ ክርስቲያኑ አፌን እየከፈትኩ ስለፈልፍ ነው ከኔ የተኮረጀ ፕሮጀክት ነው።
አፈሪ ብሉ፣ አፈሪ ብሉ።
እንደ ብለው ይብሉ።
እንዲህ አፈሪ ብሉ።
እንግዲህ እንረዳዳለን ብለህ የለም።
በ class ውስጥ ያሉ የተለያዩ ጓደኞችን ምን ይሉሃል ቪዲዮችን በሚያዩበት ጊዜ?
መጀመሪያ እንደውም class የጀመረን ሰዓት መጀመሪያ first year ላይ የተወሰኑ ተማሪዎች ነው የሚያውቁኝ ነው አይደለም ምናምን ነበር የሚሉት እና እየተግባባን ስንመጣ በቃ የኔን ቪዲዮ ሁሉ ሳላያቸው ከኋላ ምናምን ሆነው ያዩታልና ሲጠቋቆሙ ምናምን ምንድን ነው እናንተ ምናምን ብዬ ሄጄ ታዋቂያቸው በደንብ እና አሁን class ምናምን በሚሄድ ሰዓት እንዴ አሰራም እንዴ ዛሬ ቪዲዮ እንዴ መጣ ጠፍተሃል እኮ ምናምን ምናምን ነገር ይላሉና በዚህ አጋጣሚ እንደውም classmate ኦቼ በጣም ነው የምወዳችሁ የማከብራችሁ፣ አመሰግናለሁ።
አስተማሪዎች ጋር እስቲ ያጋጠመ ነገር የለም?
አስተማሪዎች ላይ የአሁን እዛ ግቢ ከሄድኩኝ የለም አስተማሪዎች ያን ያህል አይደሉም። ትልልቅ ሰዎችም ስለሆኑ እኔ እንጃ የሚጠቀሙ አይመስለኝም። ግን የ high school የነበርኩበት ሰዓት ታናናሽ ወንድሞች ይዘው ይማራሉ እና እዛ በሚሄድ ሰዓት በቃ ሁሉም ነው የሚያዩት። እዛ ይሄ ልጅ እኮ እኛ ያስተማርነው ልጅ እዚህ ደርሶ እንደውም live ሁላ በምገባበት ሰዓት የበፊት English አስተማሪያችን ነበር ስድስተኛ ክፍል አስተያየቱን ይጽፍልኛል ሁሌ በቃ እዚህ ደረስክን ይህን ነበር የምፈልገው ምናምን። በዚህ አጋጣሚ አመሰግነዋለሁ። Talent show ነበረን ስድስተኛ ክፍልና እንደዚህ ድራማ ምናምን እናቀርብ ነበረ፣ group አለን እና እሱ እዚህ ደረጃ ይደርሳል ብሎ አላሰበውም ነበረ። በቃ ዝም ብለሽ class ውስጥ አለ አይደለ ለዛ ነበር እና አስተማሪዎች እዛ ሲሄድ በጣም ነው ደስ የሚላቸው።
ሰዎች ደግሞ በስፋት የተቀባበሉትን በስፋት share ያደረጉትን እንዲሁም ደግሞ የወደዷቸው ያንተ ቪዲዮዎች አሉ። እነሱን አጠር አድርገን እስኪ ለተመልካቾቻችን አሳይተን እንመለስ።
እሺ፣ ደስ ይለኛል።
ተመልካቾቻችን የቤኪን የተለያዩ ቪዲዮዎች አጠር አድርገን ተከታትለን እንመለሳለን። እስከ ፕሮግራማችን ፍጻሜ ድረስ ቆይታችሁ በድጋሚ ከኛ ጋር ይሁን።
ሄድና ማርህን ፈልግ።
መች ማር አልኩኝ? ማብያ አይደል እንዲያቆምኩት። ለማንኛውም አሁን አትጨቅጭቅኝ፣ ልረፍበት።
አትጨቅጭቂ።
አ
ተመልሰን ተገናኝተናል። ቤኪ እጅግ በጣም ደስ የሚሉ ቪዲዮዎችን ነበር የተከታተልነው። በጣም የተወደደልህ ቪዲዮ እስኪ የትኛው ነው?
እኔ ይሄ ነው ማለት ይቸግረኛል። በዚህ አጋጣሚ እንደው በጣም ማመስገን እፈልጋለሁ የኔን ተከታዮቼ። መጥፎ አስተያየት እስካሁን ድረስ ደርሶኝ አያውቅም። በቃ ደርሶኝ አያውቅም ማለት ይቻላል። እኔ የሚጽፉልኝ አስተያየት በሙሉ በጣም አሪፍ ነው። እኔ ደግሞ ያንን ሳይ በቃ ሁሉም ቪዲዮ አሪፍ ነው ብዬ ነው የማስበው እንደ ራሴ ማለት ነው። እስካሁን ግን እኔ ራሱ የምወደው ቪዲዮ የሸዋፈራውና የሰብለ በጣም ብዙ ሰውም አስተያየቱ እዛ ላይ አሪፍ ነው። የእነሱ አለ ፈንጂ ወረዳና ያረፈደ አራዳ ሁለቱንም ሰርቼዋለሁ።
ሁለቱም ፊልሞች ራሱ እጅግ በጣም ማለት ከመጀመሪያው እስከ መጨረሻው የሚያስቁ ናቸው።
እንደ ሳቅሽ ነው የሚያልቅ። እነሱ ቪዲዮች አሉ ሌሎችም የነ ዘነቡ ገሰሰ ምናምን ታውቂያቸዋለሽ? የእነሱ በጣም የሚያስቁ የነ ደረጀ ምናምን በጣም ነው ደስ የሚሉት እና እነዚህ ቪዲዮች እኔም ደስ ይሉኛል። ግዴታውን አንደኛውን ለምሳሌ የደረጀና የሰብለን የሰራሁት ካሹ የደረጀ መስራት ብፈልግ እሱ ብቻውን ዝም ብዬ አሁን አብዛኞቹ ካሻቸው ብቻውን ነው የሚሰሩት። የአንድ ሰው ብቻውን ሲሆን ደግሞ ይደብራል።
እንደ ጭውውት፣
ግዴታ አንደኛዋ መግባት አለባት። ሰውም ደግሞ አብዛኛውን ጊዜ እንደውም የት ሄደች ምናምን ነው የሚሉኝ comment ላይ፣ የት ከተትካት ምናምን ብቻ መጣ ዛሬ አዎ በቃ አትጠገብ ብለው ስም አውጥቶላታል እንደው እና ግዴታ መስራት አለብሽ እንዲያስቅ ከፈለግሽ።
ስም ሰጠው።
ግን ሁለት ብቻ አይደለም፣ አንዳንዴ ካየሽው አራትም አምስትም የምሆንበት ጊዜ አለ። ልጆች ምናምን በሚኖሩ ጊዜ እየቀያየሩ ስለምሰራ ያው ለእኔ አይከብደኝም።
አንድ ሆነ ብዙ አይነት character ኦችን በመጫወት
አይነት፣ አዎ። አንተ ልጅ በቃ ሙሉ ቤተሰብ ነህ እኮ ምናምን።
በርካታ ሙዚቃዎችንም ማስታወቂያዎች ትሰራለና ስለ እነሱም እስኪ ትንሽ ደግሞ አጫውተን።
ያው አሁን በአሁኑ ጊዜ እንደውም አዳዲስ ሙዚቃዎች እየወጡ ነው፣ አሪፍ አሪፍ ሙዚቃዎች እና አንዳንዴ በራሴ የምሰራቸውም አሉ። አንዳንድ በጣም አሪፍ ሙዚቃ ይሰሩና ብዙ እይታ የላቸውም ዩቲዩብ ላይም ቢሆን እና እነዚህ ቪዲዮዎች በቃ መታየት አለባቸው ብዬ የማስባቸው አሉ። አንዳንድ በራሴ የምሰራቸው በቃ ለሰው ለማስተዋወቅ
ከሙዚቀኞቹ ጋር በመነጋገር ወይንስ?
ይሄኛውን አሁን ያልኩሽን ዝም ብዬ ነው የምሰራው እኔ ለእነሱም አልነግራቸውም እና በውስጥ ግን እነሱ አስተያየታቸው ይሰጡኛል። በጣም comment ላይም በጣም አመሰግናለሁ ምናምን እኔ ስለወደድኩ ነው የምሰራው። ግን አንዳንዴ ደግሞ አዳዲስ ሙዚቃዎች ሲለቀቁ ራሳቸው ይጠይቁኛል። ይህ ማስታወቂያ እንደዚህ ብትሰራልን ብታስተዋውቅልን። እንደውም በአሁኑ ጊዜ ካየሽ እኮ ዘፈን ቲክቶክ ላይ ነው የሚስተዋወቀው።
እንዴ በደንብ።
አንድ ሰውዬ እንደውም ምን አለኝ፣ የሆነ ዘፈን ታክሲ ተከፍቶ እና ይሄ ዘፈን አለን ምንድን ነው ይሄ ዘፈን እንዲህ ሊታወቅ ቻለ ምናምን ይላል። ከዛ እንዴ በቃ ይኸው ቲክቶክ ላይ ካየሽ ሁሉም ሰው በቃ አሁን ዘፈን ማስተዋወቅ ሆኗል ስራው። አንድ ዘፈን ካወጣሽ አንቺም ማስታወቅ እድል አለሽ።
በርካታ challenge ኦችን
ታስጀምሪያለሽ ማለት ነው። እና ሙዚቃዎችን እዛ ላይ አስታውቃለሁ እኔም። አዎ።
ድርጅቶችም አሉ። ግን ሙዚቃ ብቻ ሳይሆን ድርጅት አለ አይደለ? Online shopping አለ፣ ትምህርት ቤቶች ምናምን ማስታወቂያ
በርካታ አዳዲስ የተለያዩ የቢዝነስ ነገሮችንም ትሰራለህ ማለት ነው።
የተከፈቱት ያው ሌላ ለእኛም ሌላ የስራ እድል ሆኗል ቲክቶክ እኮ።
ትክክል። አዎ። እጅግ በጣም ደስ የሚለው እንዳልከኝ አንድ አመት ተኩል አካባቢ ነው በቲክቶክ እንዲሁም ኢንስታግራም ላይ social media influencer ሆነህ የተለያዩ ተወዳጅ የሆኑ content ኦችን በመስራት ህዝብ ጋር መድረስ የቻልከው እና እንደሚመስለኝ አንተ ጋርም የተለያዩ ነገሮችን ጨምሯል ብዬ አስባለሁ። ህዝቡ ጋር ከመድረስ ባሻገር ለወጣቱ ማስተላለፍ የምትፈልገው መልእክት ካለ ከዚህ ጋር ተያይዞ፣ ማለትም በትምህርት engineering ነው እየተማርክ ያለኸው፣ ውስጥ ደግሞ ያለውን የ art ተሰጥኦን ደግሞ ተጠቅመህ የተለያዩ ሰዎች ጋር መድረስ ችለሃል እና ሁለቱንም ጎን ለጎን time ንም manage አድርገህ እያስኬድክ ነው እና እስኪ ስለሱ ደግሞ ትንሽ በለን።
እዚህ ጋር እንደውም በጣም ብዙ ነገር ማለት ይቻላል። የመጀመሪያው ግን ምንድነው፣ ቲክቶክ አሁን social media እንትን ነው፣ እንደ አጠቃቀምሽ ነው። የምትጠፊበትም ነገር ነው፣ ልታድጊበት የምትችይም ነገር ነው። ይሄ በስነ ስርዓት ለሚጠቀምበት ሰው ትልቅ ያሰበበት ደረጃ ሊደርስበት ይችላል። ግን አሁን ካየሽ እንደውም አብዛኛው hate ነገሮች፣ እንደዚህ መጥፎ ነገሮች የሚተላለፉት ቲክቶክ ላይ ነው። ሰውም comment ላይ ካየሽ ይሰዳደባሉ። እንዲህ በቃ የዘረኝነት ምናምን አለ አይደለ? እንደ አጠቃቀምሽ ነው። ግን ለመጥፎ ለጥሩ ነገር ከተጠቀምሽው በጣም ነው አሪፍ የሆነ የሀሳብ ማስተላለፊያ መንገድ ነው። ብዙ ድርጅቶች ብዙ እንትኖች ካየሽ ይሄ ፓርቲዎች ምናምን ተከታዮቻቸው በጣም መጥፎ ነገር እንትን ይላሉ፣ ያስተላልፋሉ። ይሄ ደግሞ ለሰው መጥፎ ነገር ነው የሚጭርባቸው። ስለዚህ አጠቃቀምሽን እስካስተካከልሽው ድረስ ያሰብሽበት ደረጃ ሊያደርስሽ የሚችለውን ነገር ያስተላልፍልሻል። እኔ አሁን የምሰራው ነገር ያው አሁን እንደዚህ ሰውም ጋር ተደራሽ አድርጎኛል አይደለ? ለመጥፎ ነገር አሁን እኔ እዛ ጋር የሚሰዳደቡ ሰዎች አሁን comment reply እያደረጉ አንቺ እንደዚህ አንተ እንደዚህ ምናምን ይባባላሉ። ይሄ ለአንቺ ጥሩ አይደለም። መንገድ ላይ እንኳን ለሚያገኝሽ ሰው ደግሞ ቲክቶክ ላይ የማታስቢው ቪዲዮ በጣም viral ይወጣል። ካየሽው የሆነ በቃ በጣም ሰርተሽውን ቪዲዮ ብዙ ሰው ላያየው ይችላል። ዝም ብለሽ በቀላሉ የለቀቅሽው ነገር ሊታይ ይችላል እና የምታደርጊው ነገር ተጠንቅቀሽ መሆን አለበት።
ለወደፊትም
አዎ። እና ደግሞ ወደ ትምህርቱም ስትሄጂ አብዛኛው ሰው እንደውም ቲክቶክ ከከፈትሽ አትነሽም ከተቀመጥሽበት፣ ዝም ብለሽ እያየሽ ነው የምትይው።
አጭርም ስለሆነ።
አዎ። አንቺም በቃ ሳታስቢ ሰዓቱ ይሄዳል እና ጊዜ አጠቃቀም ላይም እንትን ማለት አለብሽ። ቁጭ ብለሽ መዋል የለብሽም። ስራሽን፣ ትምህርትሽን ጎን ለጎን ላለ እረፍት በሚኖርሽ ሰዓት እኮ የትም አትሄጂም። ቁጭ ብለሽ ማታም ቢሆን እንትን ትያለሽ እና እንዳጠቃቀምሽ ነው social media።
ትክክል እንዳልከውም ገንቢ የሆኑ የተለያዩ አይነት ነገሮች እንደሚሰሩ ሁሉ በጣም ደግሞ እኛን የማይገልጹም ደግሞ የተለያዩ አይነት ድርጊቶች ሲደረጉ ይስተዋላል። ከዚህ ጋር ተያይዞ አሁን አሁን በስፋት ማንነታችን የማይገልጹ አይነት ቪዲዮዎች፣ የተለያዩ አይነት እንቅስቃሴዎች፣ ዳንሶች፣ አለባበሶች ይታያሉና እሱ ላይም ደግሞ ወጣትም እንደመሆን ለታዳጊዎችም ማስተላለፍ የምትፈልገው መልእክት ካለ እስኪ እዚህ ጋር።
አዎ፣ ቪዲዮዎች እንደውም በአሁኑ ጊዜ ካየሻቸው አዲስ challenge ይጀመራል። የሆነ ቪዲዮ ያንን challenge ግዴታ መስራት ያለብሽ ልብስሽን እዚህ ድረስ አውልቀሽው የሆነ ራስሽን እንትን የሚል ነገር አለ አይደለ? በአሁኑ ጊዜ ወንዶችም ቢሆን ሴቶቹ እንደዛ ሲሆኑ ነው የሚወዱት አይደለ? የሚመቻቸው እንደዛ ነው። ግን ይሄ ለሴቶቹ ጥሩ አይደለም። አንደኛ ለቤተሰቦቻቸውም ለነሱም ወደፊት ለሚደርስባቸው ነገርም ወደ ሌላ ነገር ሊገፋቸው ይችላል እና እንደዚህ አይነት ነገሮችን ተጠንቀሽ መሆን አለበት። በቃ ግዴታ እንደዛ መሆን ስላለበት ሳይሆን አንቺ ይሄ ነገር እንደዚህ ሊያደርገኝ ይችላል፣ እኔን ሊጎዳ ይችላል እንዲህ ብለሽ ዞር ብለሽ ማሰብ አለብሽ። እንደዚህ አለባበስሽን የተለየ አድርገሽ ከሀገርሽ ባህል ውጪ የሆነ ነገር ማሳየት ተገቢ አይደለም እና ይህንን ነገር እኔ አልደግፈውም፣ በደንብ አልደግፍላቸው።
እኛም ደግሞ አስተያየት በምንሰጥበት ጊዜ የተለያዩ መጥፎ አይነት comment ኦችን ስንሰጥ ነገሩን እያባባስነው እንደሆነ ወይም ደግሞ viral እያወጣ ነው እንደሆነም እያስተዋልነው አይደለም። እሱ ጋርም እስኪ የምትለው ነገር ካለ።
እንደዚህ አሁን ይኸውልሽ ቪዲዮ ስትለቂ እንደዚህ አይነት ነገሮች አሁን እንዲታይ የሚያደርገው ሰው ነው። ሁሉንም ቪዲዮ አስተያየት ሲሰጥ share ሲያደርግልሽ እዊ ይህችን ልጅ እስቲ ዛሬ የለቀቀችውን ቪዲዮ እዩማ ምናምን እያለ ብዙ friend አለሽ፣ ለእነሱ share ስታደርጊ ቲክቶክ የሚያስበው ይሄ ቪዲዮ አሪፍ እንደሆነ መታየት እንዳለበት አለ አሰራሩ ማለት ነው።
አልጎሪዝም ስለሆነ።
ስለዚህ share ከተደረገ ግዴታ ሰው ጋር ይደርሳል። እንደዚህ አይነት ቪዲዮዎች ደግሞ ሰው ላይ መድረስ ስለሌለባቸው አስተያየት ካለ እሷን ላይጎዳት በሚችል መልኩ ሊጠቅማት በሚችል መልኩ ያለውን አስተያየት መጻፍ፣ እሷን መሳደብ እንደዚህ መጥፎ ነገር መጻፍ ሳይሆን ይሄ ነገር ተገቢ አይደለም ብለሽ መናገርም አንድ ነገር ነው ከመሳደብ ወይ ደግሞ ካልተመቸሽም ማለፍ ነው እንጂ እንደዚህ አይነት ነገር share ምናምን ባይደረግ ይመረጣል።
ትክክል። እጅግ በጣም ደስ የሚል ነገር ነው ያስተላለፍክልን። አሁን ላይ በስፋት ቲክቶክ ከ13 ዓመት በላይ ያሉ ታዳጊዎች እንዲሁም ወጣቶች የሚያዩት Platform ስለሆነ የተለያዩ ጥሩ ነገሮች እንዳሉ ሁሉ መጥፎ ነገሮች በሚኖሩበት ጊዜም በስፋት ይዳረሳልና እጅግ በጣም ደስ የሚል መልእክትን ያስተላለፍክልን። ቤኪ፣ በቲክቶክ እንዲሁም በኢንስታግራም ላይ የተለያዩ አይነት ተወዳጅ content ኦችን እየለቀቅክ ትገኛለህ። በቀጣይ እስኪ ከአንተ ምን እንጠብቅ? ምን አይነት ነገሮችን ለመስራት አስበሃል?
ጥያቄዎች እየመጡልኝ ነው። አንዳንድ ፊልምም ድራማም ይመጡልኛል። ወደፊት እነሱ ጋር አንድ ላይ ከእናንተ ጋር አንድ ላይ የመስራት እድሉ ተመቻችቶልን አሪፍ ነገር ሰርተን ለሰው እንደምናሳይ ነው የማስበው እኔ። እና አሁን በቅርቡ ደግሞ YouTube channel ለመክፈት አስቤያለሁ እና እዛ ላይ ደግሞ ሰው የሚጠይቀኝ ጥያቄ እንደውም YouTube ላይ፣ ቲክቶክ ላይ አጫጭር ስለሆነ ከ1 ደቂቃ 2 ደቂቃ ቢሆን ረዣዥም ነገር በጣም ብዙ ጥያቄ አለና YouTube ላይ በቅርቡ አሁን አመቻችቼ ሁሉም ነገር እጀምራለሁ።
ሰፋ አድርገውም ደግሞ
ይሄን ለማድረግ አስቤያለሁ።
እጅግ በጣም ደስ የሚል የተለያዩ ይህንን ደግሞ ያለህን ተሰጥኦ በጣም ተወዳጅ የሆነውን acting ህን በፊልሙ እንዲሁም ደግሞ ባልከው በዩቲዩብ ቻናል ላይ የምንጠብቅ ይሆናል ማለት ነው። በመጨረሻም ቀረ የምትለው ወይንም ደግሞ ማስተላለፍ የምትፈልገው መልእክት ካለ እስኪ።
በመጨረሻ እንግዲህ ማስተላለፍ የምፈልገው መልእክት እስከዛሬ ድረስ እኔን ሲያግዙኝ፣ ሲደግፉኝ፣ ሲረዱኝ እናንተም እዚህ ድረስ ጠርታችሁ ሀሳቤ እንዳስተላልፍ ለሌሎች ሀሳቤ እንዳጋራ ስለረዳችሁኝ መጀመሪያ ሁላችንም ማመስገን እፈልጋለሁ። እዚህ እንድደርስ ለረዱኝ ቤተሰቦቼ፣ ለሚያግዙኝ፣ ለተከታዮቼ በሙሉ ምስጋና ማድረስ እፈልጋለሁ። አንቺም እዚህ ድረስ ጠርተሽ ስለ እንደዚህ እንድናወራ ስለረዳሽኝ አመሰግናለሁ።
እኛም በጣም እናመሰግናለን። በስፋትም ደግሞ ህዝቡ ላይ ደርሰን እንደምንገናኝ እምነታችን ነው። ከልብ እናመሰግናለን ቤኪ።
በጣም አመሰግናለሁ ሀኒ።
ተመልካቾቻችን፣ እንዲህ እንዲህ እያለን ፕሮግራማችን አገባደናል። ከወጣት አርቲስት እንዲሁም ደግሞ የወደፊት ኢንጂነር ጋርም ቆይታን አድርገን ነበረ። ቆይታችን ደስ እንዳላችሁ እንደተመቻችሁ እምነታችን ነው። ሁሌም እንደምንለው ይህንን ዘመን ጠብቀው ላቆዩልን እናት አባቶቻችን ምስጋና ይድረስልን እያለን ሳምንት በተመሳሳይ ሰዓት በሌላ ዝግጅት እስከምንገናኝ ድረስ መልካም ጊዜን ተመኘው።